ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
የረበና የዌ የገንየ ብሩታ ቸፈር ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
የጉራጌ ባህል ላይ የገኔ ፕሮግራም 2 ወር፣ ወር፣ 3 ወር ሲቀረው ጀምሮ ሙሽራዋ ቤተሰቦቿ ፍቅር ሊለዩት ስለሆነ ፍቅር የመግለጫ ግብዣ፣ የተለያየ አይነት ዝግጅት እየተደረገ ስራ እንዳትሰራ፣ እንድታርፍ፣ ውበቷ የተጠበቀ እንዲሆን የሚደረግ የባህል ስርዓት አለው።
በደንብ ለማድመቅና እሷን ለማክበር ያለቀን ስለሆነ I think ጥሩ ነው። ምክንያቱም እሷ የምታመጣውን ነገር recognize እያደረግን ስለሆነ፣ እሷንም celebrate እያደረግን ስለሆነ፣ እሷን ለማክበር ቀን እኛ ስላገኘ በጣም ደስ
ይሄ ግን የገኔ ምን ቅድመ ሰርግና ድህረ ሰርግ ብንላይ ከሰርግ በፊት ከሰርግ በኋላ የሚደረጉ ስርዓቶች ናቸው።
የመጣሁት ከትግራይ አካባቢ ራያ የሚባል አገር ነው እና ምረቃ በረከት አለው፣ መልካም ነገር ነው። በቃ ይህን ሁሉ በረከት ይዛ ነው የምትሄደው እና እኔ እንጃ ደስ የሚል ባህል ነው። በጣም ደስ ብሎኛል። ሁላችንም በያለንበት ኢትዮጵያውያን ባህላችንን እንዲህ ብናወጣ መልካም ይሆናል። ሀብታሞች ነን ብዬ አምናለሁ።
ወይ አዲስ አበባ ሳይሆን ኢትዮጵያ specifically የመጣው ውጭ ሀገር እየተደረገ ስላለ ማለትም በ social media እያየ ነው ያስመጣ ነው። ግን specifically አሁን ይሄ ቸግ አልኩኝ እንትን የገኔ ብዙ history አለው።
አፈጻጸማቸው የራሱ የሆነ ስርዓት አለው። የገኔ በዝግጅት ረገድ ሰፊ ጊዜ የሚጠይቅ፣ ትንሽ አቅምም የሚጠይቅ ነገር አለው።
ለሳምንት ያክል ጊዜ በተለየ ሁኔታ የተለየ ቤት ለብቻቸው ተዘጋጅቶ በወንድሞቻቸውና በሌሎች ዘመዶቻቸው የተለየ ስጦታ እየተሰጠ የሚከበር ነው። ስለዚህ ይሄ የልጃገረዶች ቀን፣ የወንዶች ቀን፣ ሴቶች ቀን ብዙ ቦታ ላይ አላየሁም።
ጳጳስም ሆነ ንጉስም ሆነ ሁሉም የሚፈራው ከዚች እናት ነው የምታሳድገውም እና ይሄ ነገር መደረጉ ትልቅ ነገር ነው ብያለሁ። ለትዳርም ደስ ብሏት የምትገባ ይመስለኛል።
ጉራጌ ባህል ከመዳሩ በፊት የገንዬ የሚባል በዓል አለ። ሙሽሪት ከሚዜዎቿ ጋር በጋራ ሆና ቤተሰብ ግብዣ ይጠራታል እና እንድትበላ፣ እንድትጠጣ፣ ለሰርጓ እንድትዘጋጅ፣ እረፍት እንድታደርግ የሚደረግ መርሃ ግብር ነው።
የረበና የዌ የገንየ ብሩታ ቸፈር ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
የረበና የዌ የገንየ ብሩታ ቸፈር ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
ብዙ ምግብ ነው የሚዘጋጀው። ጎመን የሚወስደው ማገዶ እንጨት ሌላ ነው። ሌላውም ሌላውም እንደዚህ እና የቅቤ ዝግጅቱ ሰፊ ነው። እነዚህ ሁሉ ዝግጅቶች በወንዱም በኩል በተለይ የከብት ስጋ፣ የማገዶ እንጨት የመሳሰለው በወንድ በኩል ነው። ሌሎቹ በሴት በኩል የሚደረጉ ናቸው።
መጣ ነው የአብነት ልጅ የሊዲያ ተከተልን የገነዬ ፕሮግራም ለማክበር ነው። አካባቢው በጣም ደስ የሚል አካባቢ ነው። ማለት ንፋሱ፣ አየሩ natural የሆነ ነገር ያለበት ነው እና በጣም ደስ ይላል።
ትልቅ እድል ነውና እሱ ብቻ ደግሞ ሳይሆን የጉራጌ ባህሉን ራሱ ለብዙ ሰዎች ለማሳየት እድሉን ስለተሰጠኝ በጣም it's a great honor፣ ትልቅ የሆነ እንትን ነው፣ ክብር ነው።
የረበና የዌ የገንየ ብሩታ ቸፈር ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
የረበና የዌ የገንየ ብሩታ ቸፈር ንርስየ።
የቸነ የቸነ ይትሰሪ እሸልመኝ ባነ ተረበሬ።
የቤተሰቦቿ በጣም ወዳጅ የሆነ ጥብቅ ዘመድ፣ በቃ በጣም የሚዋደዱ፣ የጥቅየም የደንየ የምንለው አለ፣ የሚዋደዱ የአባት የእናት ወዳጅ ሊሆን ይችላል። የክርስትና አባት እናት ሊሆን ይችላል እና ይጠራሉ።
እናት ለዝግጅቱ ነገ ዛሬ ገኔው ልታበላ አንድ ቀን ሲቀረው ቅቤው ታነጥራለች፣ የተለያየ ነገር ታዘጋጃለች። ያንን ስታዘጋጅ ጓደኞቿን ትጋብዛለች። ጓደኞቿ እየባረኩ ቅቤ ይቀቧታል። የቅቤ ስርዓትም አለው ለእናትየዋ ማለት ነው።
እንጨርሳለን ብለናል። እኛ ጡረታ ስንወጣ እዚህ መተን ነው የምንጦረው ብለናል። ከመውደዳችን የተነሳ ንጹህ አየሩ፣ ህብረተሰቡ አብሮ መብላት መጠጣቱ በጣም ደስ ይላል።
በተለይ ጉራጌ ላልሆነው ማህበረሰብ ይህንን ማስተላለፍ ማሳየት ግብ አድርጎ የተነሳ ነው።
ለልጅቱ ደግሞ የሚሰጠው ትልቅ ክብር ነው። የቤተሰቧን ባህል አውቃ እንድትቀጥል እሷም ለልጆቿ ለትውልድ የምታስተላልፈው ነገር እንደሆነና ትልቅ memory የሚያስተላልፍ ነገር ነው።
እና ልታገቢ ነው። በሚያሳዝን ሁኔታ በሁላችን በደስታ ነው።
Yeah, congratulations. Yeah, በጣም ደስ እዚህ ስለመጣሁ ደስ ብሎኛል።
እኛ አንዱ ዶክመንተሪ በማሰራት፣ ባገኘነው የማህበራዊ ሚዲያ አማራጮች በማስተዋወቅ፣ የተለያዩ አካላት በሚታደሙበት፣ የመንግስት አካላት ሊሆኑ ይችላሉ፣ ታዋቂ ሰዎች ሊሆኑ ይችላሉ። በተለያየ ፕሮግራሞቻችን ሲታደሙ
የረበና የዌ የገንየ ብሩታ ቸፈርይን ርስየ።
የቸነ የቸነ አጅተሪ እሸልምኝ ባነ ተረበሪ።
የረበና የዌ የገንየ ብሩታ ቸፈርይን ርስየ።
የቸነ የቸነ አጅተሪ እሸልምኝ ባነ ተረበሪ።